ነገር ራሳችሁ ብታወጡ ነጻ ብታደርጉ ደስ ይለኛል። እየደበረኝ ነው የራሱ።
ጽጌረዳ አብርሽን ይዛው ልትመጣ ነው ማለት ፈቃደኛ ከሆነ ይዛው ልትመጣ ተቀጣጥረናል እና
ትንሽ እቆያለሁ። በእናትሽ እዚህ የሆነ ችግር ተፈጥሮ
ከኛ በላይ እነ ጽጌረዳ ሞክረዋል እና እነሱ ያልቻሉትን እኛ እናስተካክላለን ማለት አይደለም።
ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን?
ቤተሰቦቻችን ዛሬም ተመልሰን መጥተናል።
ተመልሰን ስንመጣ እንግዲህ ዛሬም ለእናንተ አዲስ ነገር ይዘን መጥተናል። የአዲስ ነገር ምንድን ነው? ሰሞኑን በጣም ብዙ ነገሮችን እየሞከርን ነው እና በጣም ብዙ አዲስ ነገር ለመፍጠር በጣም ብዙ እርምጃ እየተራመድን ነው እና ትናንትና የተፈጠረውን ነገር አይታችኋል። አቤልን በአካል አግኝተን ብዙ ነገሮችን እንዲያስተካክል ሞክረናል፣ እየሞከርን ነው እና ደግሞ ያ ነገር ብቻ በቂ አይደለም ብለን ስላሰብን ዛሬም ደግሞ የሚቻል ከሆነና መንገዱ የሚመራን ከሆነ ለምን አዲስ ነገር አንፈጥርም ብለን ዛሬ ተመልሰን የመጣ ነው። እና ምንድን ነው የአዲስ ነገር? ጽጌረዳ አብርሽን ማለት የሆነ መንገድ እንዲሄድ ልታደርገው ማለት ጽጌረዳ አብርሽን ይዛው ልትመጣ ነው ማለት ፈቃደኛ ከሆነ ይዛው ልትመጣ ተቀጣጥረናል። እና ለምንድን ነው አሁንም ቢሆን አብርሽና ሩታን የአብርሽና የሩታን መታረቅ አስመልክተን ነው ብዙ አዲስ ነገሮችን ለመፍጠር የምንሞክረው። ምክንያቱም እነሱ መሀል ያለው ነገር ሰላም ከሆነ ሁሉም ነገር ሰላም ይሆናል ብለን ስለምናስብ ነው። እና ምንድን ነው ትናንትናም የተለቀቀ ቪዲዮ አለ። ሩታ በጣም ብዙ አዲስ ነገሮችን እየፈጠረች ነው ምናምን፣ አብራ ልትሄድ ያሰበችውም ሰው አለ። ማለት በቃ ይሄ ማብራራት ምናምን ነገር አይጠበቅም። ምክንያቱም ሁሉንም ቪዲዮ እናንተ የምታዩት ነው እና ምንድነው ዋናው ነገር አሁንም ስላልገባት ነው ብለን ነው የምናስበው። እና አሁን አብርሽ ጥሩ ስሜት ላይ አይደለም ጽጌረዳ እንደነገረችን ከሆነ፣ ምክንያቱም ከሩታ ጋር አዲስ ሰው መጥቷል እና ያ አዲስ ሰው በምን ፍጥነት መጣ ወይም ደግሞ ምንድነው መፍትሄው ምናምን የሚለው ነገር ላይ የሆነ ማለት ጥሩ ስሜት ላይ ስላልሆነ በምን መልኩ ነገሮችን ማስቆም ግራ እንደገባት ምናምን አጠገቡ ማለት በዙሪያ ያለ ሰው በሙሉ ግራ ስለተጋባ ያንን ነገር የሆነ መንገድ ብቻ ይዛው መታ የሆነ መንገድ ለመሄድ አስበናል። እና እኛ ያሰብነው ተገናኝተው እንዲያወሩ ነው እና ከነጽጌረዳ ጋር ሆነን እሷ ያለችበት ቦታ ሄደን እንዲያወሩ ማለት ቢያንስ የሆነ መንገድ አለ አይደል ያለበትን ስሜት፣ እሷም ያለችበትን ስሜት እሱም ያለበትን ስሜት በአካል ተገናኝተው እንዲያወሩ ወይም ደግሞ ላይ እንድታውቀው ስሜቱን እንድታውቀው የሆነ መንገድ ብንሄድ ብለን አስበን ነው።
እና ምንድን ነው ያው ጽጌ ይዛው የምትመጣው ሰው አለ ይመስለኛል።
ምንድነው አዲሱ ነገር? ጽጌረዳ ከኛ ጋር መታ ቪዲዮ ልትሰራ ነው እና ያለውን ነገር ታስረዳናለች። እሷ ጋር በእሷ በኩል ሰላም ለመፍጠር እየሞከረች ነው። እኛ ጋር ትናንትና እንዳያችሁት አቤል መቶ ብዙ ነገሮች ተፈጥሯል እና በዛ መሀል ደግሞ እኛ ያንን ቪዲዮ ከለቀቅን በኋላ ሩታ ደግሞ አዲስ ነገር ይዛ መጥታለች ከይሳቅ ጋር ማለት ነው። እና ያንን አዲስ ነገሮችን መስመር ሳይዙ በፊት እኛ መቅደም አለብን ብለን ስላሰብን ጽጌረዳ አዋርተናት ከኛ ጋር ቪዲዮ ለመስራት እንድትሰራ ያደረግነው ማለት ነው። እና ያን ቪዲዮ ደግሞ ከይሳቅ ጋር ያ ነገሮች ወደ ካናዳ ምናምን የሚባለው ነገር ቀርቶ ያለችው ህይወቷን እንድትቀጥል በእኛ በኩል እኛም የተሻለ ነገር እንድናደርግ
ማለት ያው ከዚህ በፊትም በጣም ብዙ ነገሮችን ሞክረናል። አሁንም ደግሞ መሞከራችንን አናቆምም። የሆነ ነገር ትናንትና ቢያንስ እሷ የምትሄድበትን መንገድ ማስቆም የምንችለውን ነገር ብንሄድ ብለን አስበን ነበር። ግን ደግሞ እንደገና ሌላ ያላሰብነው አዲስ ነገር ተፈጠረና በዙሪያው አብርሽ ዙሪያ ያሉ ሰዎች በሙሉ ያለበትን ስሜት ያውቃሉ ምናምን እና ይሄ ነገር ከሚሆን ተብሎ ጽጌረዳም ከአብርሽ ጋር ሰላም ስለፈጠረች እየሄድን ያለነውን መንገድ ደግፋለች ብለን እናስባለን። እነሱ እንዲታረቁ ስለምንፈልግ ማለት ነው። እና ያለውን ነገር ከእሷ ጋር ሆነን እሱ መጥቶ ምናምን ብቻ ወይ በአካል ያለበትን ስሜት እንድታውቀው ሩታ እየሰራች ያለውን ነገር ምናምን ቆም ብላ እንድታስብ ብቻ የሆነ መንገድ ለመሄድ አስበናል። እና እሷ ስትመጣ ደግሞ በዙሪያቸው ያለውን ነገር በደንብ ትነግረናለች እና አጠገባችን ብዙ ጊዜ ስለማንገኝ ማለት ነው። እና ምንድነው እሷ እስክትመጣ ድረስ ያለውን ነገር ይሄ ነው። እሷ ከመጣች በኋላ ደግሞ ያለውን አዲስ ነገር ትነግረናለች። እሱም ኖሮ ከሆነ ደግሞ ያው ይሄ ማብራራት የሚጠበቅብን ጉዳይ አይደለም።
የተፈጠረው ነገር አብርሽም አሪፍ mood ላይ አይደለም። ግን አሁን ጽጌ ይዘው የምትመጣው ሰው አለ። ይህንን ማለት ነው ይመስለኛል። እሱ family ነው መሰለኝ የምትመጣው እና አንድ ላይ ሆነን።
Hello ጽጉ፣ hello ጽጉ፣ ጽጉ እንዴት ነሽ? አለን፣ እየጠበቅንሽ እኮ ነው። አትመጪም ነው? እየጠበቅንሽ ነው። ዛሬ ያወራን ለምን?
ትንሽ ቆይ፣ ዝም ብሎ ነገር ነው በቃ። እና እናንተ እንዴት ናችሁ?
እኛማ በቃ ከአንቺ ጋር ስላወራን በቃ አንቺ ስትመጪ ነገሮች እናደርጋለን ብለን ነው ያሰብነው።
ዛሬ በእናትሽ እናንተ ያንን ነገር ልታረጉ?
አዎ፣ ከአንቺ ጋር እኮ ስላወራን እኮ ነው እኛ እስካሁን ማለት ዝም ያልነው እስካሁን ለዛ ነው። አንቺ መተሽ ይሻላል ብለን ነው፣ አንቺ ስትሆን ይሻላል ብለን እኮ ነው።
በእናትሽ እኔ ይህን ነገር ብታቆሙ ስላሴ።
ለምን?
እኔ እንጃ፣ እኔ በጣም ደበረኝ። አሁን እየተፈጠረ ያለውን ነገር እያየሽ ነው፣ እዛ ጋርም ያለው ነገር ምናምን እሱ ነገር እየደበረ ስለሆነ በቃ ይቅርብን። በቃ ማለት ጥሩ ነገር ስታስቢ የሆነ መጥፎ ነገር እየሆነ ስለሆነ ይቀርብን።
በዚህ ልክ የሆነ መጥፎ ነገር ምናምን ተፈጥሮ ነው ስልሽ
አዎ በቃ የሚያስጠላ ነገር እየተፈጠረ ነው። እሷም ደግሞ አይተሻት ከሌላ ሰው ጋር ሆና ምናምን
እኮ እሱ ነው።
ድጋሜ ሌላ ነገር በጠበቅ ነው የምንባለው። ገባሽ? ያስጠላል። በቃ ነገሮችን ለማስተካከል መሞከር ጥሩ ነው፣ ግን በቃ በቃ አይመስልሽም?
ያው እኛ ልክ ነሽ። እሱማ እኮ የመጣው ነገር እኮ ሁሉም ነገር ያው ምላሹ ጥሩ አይሆንም፣ ግን ማለት ነው አንቺ ስትኖሪ ደግሞ እነሱ ከእነሱ ጋር ያለውን ነገር ሰላም ለመፍጠር ምናምን ቢያንስ ከኛ በተሻለ ቀለል ይላል አንቺ መኖርሽ ምናምን ብለን ስላሰብን ነው። እና ደግሞ
እኔ ስኖር እንደውም ይካበዳል፣ በጣም ነው የሚካበደው። እኔ ጥሩ ስሜት ሰጠኝ አይደለም ለስሜት መጠንቀቅ ሳይሆን አሁን በጣም ከባድ ነገር እየተፈጠረ ነው። እሷ ከሌላ ሰው ጋር ናት ምናምን፣ እሱ ደብሮታል። ተረዳሽ? ያንን ነገር ለማስተካከል እየሞከርን ነበረ፣ ግን አይሆንም። በቃ እኔ ከዚህ ነገር ራሳችሁ ብታወጡ ነጻ ብታደርጉ ደስ ይለኛል። የምር እየደበረኝ ነው የራሱ።
አይ ያው አንዴ እኮ ገብተንበታል እና ቢያንስ የምንችለው ነገር ካለ እንሞክር ብለን ነው።
ሞከርን እኮ ባሴ፣ እናንተ ሞከራችሁ፣ እኛንም ሞከርን አይደል እንዴ? ከዚህ በላይ ምን ማድረግ እንችላለን? ምንም ማድረግ እኮ ስለማይቻል ነው። እኔ እኮ ግራ ገባኝ እኮ፣ እንደዚህ ይደረግ እንደዚህ ይደረግ ለማለት እንኳን እኮ የሆነ ግራ የሚገባ situation ውስጥ ናቸው እኮ ያሉት እነሱ ራሱ። እሷን በል እሱን በል የማይሆን የማይሆን ነገር ውስጥ ገቡ። አሁን ነገሮችን ለማስተካከል እኛ ብንሞክር እኛ ነን የምንጠመደው።
አዎ፣ ግን እሱ ያለበት ሁኔታ ምናምን እንዴት ነው? አብርሽ?
አብርሽ ደብሮታል፣ በጣም ደብሮታል፣ በጣም ደብሮታል። እኔም በደንብ አላወራም ደውዬለት።
ነገሮች የሚስተካከሉ አይመስልሽም?
አይ የሚስተካከል አይመስለኝም። እውነት ለመናገር የሚስተካከል አይመስለኝም። በቃ እየመረረ እየመረረ ነው።
አይ በቃ እኛም የአቅማችንን እናድርግ ብለን ነበረ። ይሄን ያህል እንትን ከሆነ እኛም ከነሱ መሀል እንውጣ በቃ።
አዎ እኔም እንደዛ ነው የሚመስለኝ። ገባሽ? እና አይታችሁ ዝም አላችሁ ከምትባሉ እስካሁን ያደረጋችሁ ነገር በቂ ነው። ገባሽ? ከዚህ በኋላ ግን መሄዱ በቃ አንደኛው አይሆንም። በቃ ገባሽ? ሶስተኛ አራተኛ ሰው በገባ ቁጥር ነገሩ እየሰፋ እየሰፋ ይመጣል እንጂ አይጠፋም። ስለዚህ ከእንደዚህ አይነት ነገር ራሳችሁን አርቁና ገባሽ? ለሰላም ጊዜ ብንገናኝ ይሻላል። ነገሩ ማቃላል እንዳይሆን ማለት ነው።
እሺ።
አይመስልሽም?
አይ እኛማ አይ አንቺማ ልክ ነሽ እኮ፣ እኛም የተቻለንን እንሞክር ብለን ነው። ሲቀጥል ደግሞ ያው ቀን የሆነ በየቀኑ በጣም ብዙ አዲስ ነገሮች እየተፈጠሩ ስለሆነ ያንን ነገር ቢያንስ በዙሪያቸው ያለ ሰው ምናምን እኛ ወይ አንቺ ምናምን ብቻ እነሱ ሊሰሙ የሚችሉ ሰዎች ምናምን ነገር ሆነው ነገሮችን ማስቆም ከቻሉ ብለን ነበር እኛ ስንሞክር የነበረው።
ተሞከረ እኮ፣ አላየሽም እንዴ? ቪዲዮ ተሞከረ። ከቪዲዮ በኋላ ከቪዲዮ ላይም ከቪዲዮ ውጭ ብዙ ተሞከረ። የለም ምንም ነገር፣ በቃ ነገሮች ከመባባስ በላይ ምንም የሚቀዘቅዝ ነገር የለም።
በቃ አንቺም አናስጨንቅሽ፣ እኛም በቃ
አዎ እናንተም አትጨናነቁ፣ ይቅርባችሁ። በቃ ከእንደዚህ አይነት ነገር ራሳችሁን አውጡ፣ ነጻ አድርጉት ራሳችሁን። እውነት።
በቃ በኋላ እንደውልሻለን።
በቃ እሺ፣ ደውሉ። እሺ፣ እናወራለን።
እሷ እንዳለችው ከሆነ ብዙ ነገሮች በጣም ውስብስብ፣ ሶስተኛ ወገን ሲገባ ምንም መንገድ ላይ በጣም ይወሳስባል እና ሌላ ሌላ ነገር እንዳይፈጠር እኛ ይቻለን አድርገናል። ማድረግ የሚገባንን ልናደርግ ነበር። አሁን ደግሞ እኛ ጥሩ ስናደርግ መጥፎ ነገር እየተፈጠረ ስለሆነ ነገሮችን ከዚሁ እንገታለን ማለት ነው።
ያው ማለት ሀሳቧ እሷ እንደዛ ነው። እኛ ያው እንትን የምንለው ነገር የለም ማለት ከክፋት ነገር አይደለም። ሁሉም ሰው የሚያደርገው በዙሪያቸው ያለ ሰው በሙሉ የሚያደርገው የእነሱን ሰላም፣ የእነሱን ፍቅር ወይም ደግሞ የእነሱን የትዳር መመለስ ስለሚያስብ እና አሁንም እኛ ትናንትናም አዲስ ነገር አለ፣ ሩታም አዲስ ነገር ትፈጥራለች ለብቻዋ በጣም ብዙ ውሳኔዎችን ትወስናለች ምናምን ልክ ትሁን አትሁን አታውቅም እና በጣም ብዙ ነገሮችን እያደረገች ነው። ግን ደግሞ አሁንም ቢሆን ማስቆም እንችላለን ብለን ነበር የምናስበው። ብቻችንን ስለሆነ ነው እስካሁን ያቃተን፣ ወይም ደግሞ በዙሪያቸው ያለ ሰው ምናምን አጠገባችን ቢሆን እንደነ ጽጌ አዲስ ነገር ይፈጠራል ብለን አስበን ነበረ። ዛሬም እንደዚህ አይነት ነገር ለማድረግ የሞከርነው ግን ደግሞ አይደለም አዲስ ነገር ለመፍጠር እሱም ያለበት ስሜት ምናምን ልክ እንዳልሆነ ነው እሷ የነገረችን። እና እሷ እንግዲህ በዚህ ልክ ነገሮችን ከተረዳች ብቻ ምን ማድረግ እንዳለብን አላውቅም።
ሀሳብ መስጠት ነው እንጂ በሰው ህይወት ላይ መወሰን አትችልም። ሀሳብ ግን ያለህን ሀሳብ ይሄ እንደዚህ ታደርጊ ምናምን ብለህ የምትሰጪው ነገር አለ። ግን አንዳንዴ እንደዚህ አይነት ሀሳብ ስትሰጪ ወደ መጥፎ የሚቆጠር ይችላል። አንቺ ጥሩ ባሰብሽ
እሷ እኮ እሱን ያለችው ጽጌ አሁን ሶስተኛ ወገን በገባ ቁጥር ለማስታረቅ የሞከረን ሰው እንደ ጥፋተኛ እየተወሰደ ነው እና
እኛ እንደ ጓደኛ እንሞክር፣ በቃ ያለውን ነገር እንሞክር። ሞክረናል፣ እስካሁን ድረስ ያለውን ነገር ሞክረናል። በእኛ በኩል በእነሱ በኩል ገፍተን ለመሄድ ሞክረናል። ግን ነገሮች እየተስተካከሉ አይደለም። ከዚህ በኋላ የማን ጉዳይ ነው? የራሳቸው ጉዳይ ነው ስልክ የአብርሽ የሩታም የራሳቸው ጉዳይ ነው። ስልሽ የራሳቸው ጉዳይ ነው ያልኩት ምክንያት ነው የራሳቸው ናቸው መፍታት የሚችሉት። በእነሱ ትዳር ውስጥ ማንም ሰው ሊገባ አይችልም። ሀሳብ እንደመስጠት ሀሳብ እንሰጣለን፣ ግን መወሰን አንችልም የሰው ህይወት ላይ።
የተፈጠረው ነገር ያሳዝናል። ለመናገር እናውቃቸዋለን። ጥንድ ሆነው በጣም የሚያስቀና ፍቅር ምናምን ነበረ። በጣም የሚያስቀና ፍቅር ነበራቸው እና ያው ያ ነገር እውነት ሲታጣ ያ እውነት ለመናገር ይከብዳል።
በዚህ ልክ ነው።
አዎ እውነት ግን ያው እንደ ጓደኛ አዎ እንጃ በእርግጥ ስህተት ሰራን አይደለም። አሁንም ቢሆን እኛ የተቻለንን የምንችለው ነገር ካለ ጊዜ ብንሞክር
እናደርጋለን። ግን አንተ ያንን ነገሮች የምታደርገው እኮ ሰው ተቀባይነት አንተ ተቀባይነት ሲኖር አሁን እኛ እዚህ ጋር እያደረግነው ያለነው ነገር ወደ መጥፎ እየተወሰደ ነው። ያንን ነገር ደግሞ ሰውን ይከብዳል። እነሱ ጋርም ያለውን ነገር ከምናጠለሽ ራሳችንን ችለን የራሳችንን ስራ የምንሰራ ከሆነ እንሰራለን። የኔ ሀሳብ ምክንያቱም ይኸው እንኳን እኛ ከኛ ይበልጥ የምትቀራረበው ጽጌ ራሱ ጥሩ ነገር ለማድረግ ስትሞክር መጥፎ ነገር ነው። Audience ራሱ የሚመስለው መጥፎ ነገር እያደረገች ነው። ያ ነገር ከሚሆን እኛ ራሳችንን በቃ በደስታቸው ጊዜ አንድ ቀን መስተካከሉ አይቀርም። ሀሳብ እንሰጣለን። የደስታቸው ጊዜ ብንገቡ ይሻላል።
እንግዲህ ብዙ ሞክረናል። አሁንም ቢሆን የሆነ የተሻለ ነገር ማድረግ እንችላለን ብለን የምናስብበትን መንገድ ነበር ለመሄድ ያሰብነው ዛሬ የተገናኘ ነው። ግን ያው ሁሉም ነገር እንዳሰብነው ቀላል ላይሆን ይችላል። እኛ በዛ ልክ አቅልለነው ሳይሆን ይመጣሉ ወይ እሷም ትመጣለች የሆነ መፍትሄ ይኖራል ብለን ነበረ። ትናንትና አቤልን አግኝተነው የሆነ መንገድ ለመሄድ ፈቃደኛ ስለሆነ እሱ ከዛ ደግሞ ዛሬ የሆነ ነገር ደግሞ ብንሞክር አዲስ ነገር እንፈጥራለን ብለን አስበን ነው ይሄንን ሁሉ ነገር ያደረግነው። እንግዲህ ከዚህ በላይ ምን ማለት እንዳለብን አናውቅም። ግን አዎ ምንድነው ችግሩ መሰለሽ፣ እሱ የሆነ ነገር ሲያደርግ እሷም አሁን ትናንትና ትልቁና ዋናው ነገር እሷ ደግሞ ከሌላ ሰው ጋር ማለት ነገሮችን እንትን አለች ምናምን እና አዎ እና በቃ ማለት ለማስታረቅ እየሞከረ ያለውን ሰው መሀል ላይ እየገባ ያለውን ሰው ራሱ እያስቀየመች ነው የመጣችው። እና እንጃ እንግዲህ ከዚህ በላይ ምን አይነት
ከኛ በላይ እነ ጽጌረዳ ሞክረዋል። እኛ እነሱ ያልቻሉትን እኛ እናስተካክላለን ማለት አይደለም።
ግን በተቻለን አቅም እንሞክረን ብለን በቃ እየሞከርን ነበረ።
አዎ ነገሮች እንደሚሳኩ አንድ ቀን ሁሉም ነገር እንደሚስተካከልና ወደ ቀድሞ ፍቅራቸው እንደሚመለሱ ተስፋ እናደርጋለን። እንግዲህ
የደስታቸው ጊዜ ደግሞ አንድ ላይ ተሰብስበን ለማየት ያብቃን። የኛ
ፍላጎት ሀሳባችን ያ ነው። አብራችሁ ስለነበራችሁ በጣም እናመሰግናለን። ያው እንግዲህ በአጋጣሚም ቢሆን የሆነ አዲስ ነገር ተፈጥሮ የሆነ የሚታይ ነገር ካለ አሁንም ቢሆን እናደርጋለን። አዎ ማለት ይሄ መጥፎ ነገር ስላልሆነ ማለት ነው። እና ያው እንደዚህ ታስቦበት ምናምን እንኳን ባይሆን እንኳን ለመገናኘት ተቀጣጥረን ምናምን እንኳን ባይሆን እንደዚህ አጋጣሚ እንኳን ባናገኝ ቁጭ ብለው ሲያወሩ ወይም ደግሞ የሆነ moment ካለ እንግዲህ ለእናንተ ለማሳወቅ እኛ ዝግጁ ነን። እና አብራችሁ ስለነበራችሁ እናመሰግናለን። ያሰብነው ዛሬ።